ውሏችሁ? ሁሉ ሰላም፣ ሁሉ ደህና። እኔ ጋር ዛሬም ለሴጣን መርዶ የነገርኩት ሁሉ ሰላም፣ ሁሉ ደህና ነው። ከኔ ጋር ምን ውል አለ? ለቀኑ ክፋቱ ይበቃዋል ተብሎ ተነግረዋል። ስለዚህ ዋጁ ተብለዋል። ስለዚህ በጌታ በኢየሱስ ስም ዋጃለሁ። መብት የለህም፣ እቅድህ፣ ዓላማ፣ አጀንዳ የፈረሰ ነው ብየዋለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ እስኪ አንድ ነገር ፈጠን ብዬ ተነጋግረን ዛሬ እኔ ላይ የወደቀ የአምልኮ መንፈስ ነው። እኔ ላይ የወደቀው ወይ ወገኖች፣ ቆይ አንዴ ጠብቁኝ፣ tissue ላምጣ፣ አንዴ ጠብቁኝ። ውይ አቤት ጌታ ሆይ ክብር ላንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ሁሉ በእርሱ፣ ሁሉ በእርሱ፣ ከእርሱ፣ ከእርሱ፣ ለእርሱ፣ ወደ እርሱ። አቤት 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 ወገኔ፣ በእውነቴን ነው የምላችሁ፣ ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ ያደረጋችሁ በተለያየ መንገድ የምታልፉ እኔን የረዳ እግዚአብሔር ይረዳችኋል። እኔን ያሰበ እግዚአብሔር ያስባችኋል። ለእኔ ዕድሜ የጨመረ ጌታ ለእናንተ ብዙ ነገር ይጨምራል። ሃሌሉያ! ብዙ ነገር እግዚአብሔር ያደርጋል። እግዚአብሔር ታማኝና ጻድቅ የሆነ አምላክ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ኃይል በክርስቶስ ብዙ ሆኖ ሳለ ጠላት እየመጣ ሲዋሽ አትስማው። የጠላትን ውሸት አታድምጠው። ወይኔ ኧረ ኢየሱስ ክርስቶስ ጌታ ነው። ሁሉም የሚያልፍ፣ ሁሉም የሚቀር፣ ሁሉም የሚሻር ነው ወገኔ። ሀይ አሁን እዚህ እናንተ ጋር ልመጣ እየፈጠንኩኝ እያለ ዛሬ የአምልኮ መንፈስ በእኔ ላይ ወድቋል። ዛሬ ለአምላኬ እኔ ባናቴ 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 ቆሜ ነው ማመልክ፣ ባናቴ ቆሜ። በዚህ መቼም ይሄ ሚዲያ ብዙዎቻቸውን በቃ criticize የሚደረግበት ሚዲያ ስለሆነ ስለ ጌታዬ ሲል ማንም ሰው ማድረግ ይችላል። እኔ ለጌታዬ ዛሬ የዳዊት መንፈስ የአምልኮ መንፈስ ወድቆብኛልና ዛሬ ወገኖቼ የእግዚአብሔር ክብር በመጣ ሰዓት ካህናቶችን በቤተ መቅደሱ ውስጥ መቆም እስኪያቅታቸው ድረስ ይንገዳገዱ ነበር ተብሎ ተጽፏል። እግዚአብሔርን ሳመልከው እኔ ፎርሙላ የለኝም። አንድ ነገር የመጣልኝን ነገር መንፈስ ቅዱስ ያስረዳኝን ነገር ለእናንተ ቶሎ ብዬ ተናግሬ እንዳይጠፋብኝ ወደ ሁለተኛው ሀሳብ እሄዳለሁ። ቅድም እናንተ ጋር ልመጣ፣ በእውነቴ ነው የምላችሁ፣ ልመጣ እያለሁኝ እኔ ምንም አይነት እንትን የለኝም። ምንድን ነው ስሙ? እኔ first class ነኝ፣ እኔ second class ነኝ፣ እኔ third class ነኝ፣ እኔ ከማንም በላይ እንዲህ ነኝ ምናምን ብሎ ነገር የለም። ሐዋርያው ጳውሎስ ምን አለ? በምንም በኩል ብትመጡ አለ፣ በትምህርት ብትመጡ፣ በዘር ብትመጡ እበልጣችኋለሁ፣ ግን ስለ ክርስቶስ ሁሉንም ነገር ተውኩት አለ። ስለዚህ አሁን ይህን ስነግራችሁ አንዳንድ ሰዎች አይ ፀሐይ ግልጽነት፣ አንዳንድ የምትወዱኝ ሰዎች ፀሐይ አንዳንድ ጊዜ በ1 ብር የገዛሽውን ዕቃ አትንገሪ ምናምን ብላችሁ የምትነግሩኝ ሰዎች አላችሁ። ይሄ ምንድነው? ከመውደዳችሁ የተነሳ ነው። እኔ እናገራለሁ። እኔ ምንም በቃ ይሄ ዝም ብሎ መኮፈስ መቆለል ምናምን እኔ ይጨንቀኛል። በቃ እኔ በክርስቶስ፣ ሐዋርያ ጳውሎስ ማለት ማንንም በክርስቶስ አውቃለሁ አለ። ከዛ በእርግጥ የምቀባው ሜካፕ እግዚአብሔር ይመስገን እኔ ድሮ ሜካፕ አላውቅም። ሜካፕ እስከ 12ኛ ክፍል እንኳን እስከምገባ ድረስ ሜካፕ ምናምን የለም። ሊፕስቲክ እንኳን የለም። ሊፕስቲክ አይደለም chapstick እንኳን የለም። የዘይት ቡትሌ ትዝ ይለኛል። የሆነች የቢራ ጠርሙስ ነበረች የዘይት መቀነሻ እኛ ቤት፣ ቡትሌዋ ስር እጄ ከትቼ ነበረ ከንፈሬ እንዲህ ቀብቼ የምሄደው። ምንም አውቀው ጉዳይ የለም። ከምሬ ነው። የዛን ሰዓት እኛ ወደ 20ዎቹ ምናምን ምናምን እያለን እንኳን 20ዎቹ 25ቶቹ ምናምን ደግሞ አሁን ስንት ነሽ እንዳትሉኝ እኔ 27 ነኝ፣ 27 ዓመቴ ነው። ወይ 20 ዓመት ምናምን እያለን እንኳን አናውቅም፣ አይገዛም። እኛ በኦርቶዶክስ ሃይማኖት ስርም ባድግ ከምሬ ነው ብላችሁ ጠዋት ጠለት ተከናንበን ኪዳን ማድረስ ነው፣ ማታ ምህላ ማድረስ ነው፣ ከዛ ሱባኤ መግባት ነው፣ ከዛ ሲቀጥል ደግሞ ታቦት ለማንገስ መዞር ነው። በቃ የጌታ ነገር ነው። የሚያውቁን ያውቁናል። አያስፈልግም ብዙ ማውራት። እና አይ ሜካፕ አማርጠን እንኳን እንድቀባ አደረገ። ለካስ ይሄ አፈር አፈር ናችሁ ስላለ አፈሩ ራሱ ለካስ ሌላም አፈር ያስፈልገዋል። ይሄ አፈር ራሱ አፈር ያስፈልገዋል። ቅድም ይሄ አሁን ሜካፕ አለቀ። እስቲ ሜካፕ የሚገዛ ሰው እንግዲህ ያስነሳል እግዚአብሔር። ሜካፕ አለቀና የማክ ሜካፕ ነበረ የምቀባ፣ እግዚአብሔር ይመስገን ምን ይለኛል። ከዛ ሜካፕ አለቀ። አሁን ሜካፕ አልቋል። ምንድን ነው የምሆነው? ትንሽ ቀባ ቀባ ማደርገው ስል ሱቆቹ እንዳለ ተዘግተዋል። ሱቆች ክፍት አይደሉም እንዴ አልኩና 1 pound shop ሄድኩኝና አጋጣሚ ከሄዳችሁም ግዙ ለራሳችሁ አላቅላችሁ። ይህ አለ አዎ፣ እስቲ ለማንኛውም ሹክ ልበላችሁ እናንተን ደግሞ እስቲ ታሌታ ኧረ የለም እዚህ ጋር ቆይ ምን ይለኛል እንደ ትንሽ show off ባሳያችሁ ትንሽ አየት አየት ብታደርጉ ወይ መድኃኒዓለም። ሄድኩና 1 pound shop makeup ይላልና ልክ በ color ኤ እንዲህ ሳየው መጥቼ አፈሩ ላይ አፈር ነው ብሏል። አፈሩ ላይ አፈሩ ስቀባው ይሄው ፀሐይ የምትቀቢው 1 ፓውንድ ነው። እንደ አሁን ለ moment ይሄው ጊዜ ኮሮና የሚባል ሜካፕ የለም። ማክ ብሎ ማኩ ተጥሎ 1 pound shop ነው። ስለዚህ ፀሐይ ምናምን እንዳትሉ የእግዚአብሔር ሞገስ ነው። የእግዚአብሔር ሞገስ። አይ እንዴ ምን ችግር አለ? የ 1 ፓውንድ ደግሞ ኬሚካሉ ምናምኑ የ 1 ፓውንድ ነው የምትቀባው። ፀሐይ ቆዳዋን ይቆራርጣል። ይቁረጠው። ቆዳው አፈር ነው፣ ወደ አፈር ነው የሚመለሰው። ከውጭ ባለው ማንነቴ አልጨነቅም። ካላችሁ ግዙ፣ የ1000 ብር ሜካፕ ግዙ። ለጊዜው ነው የምላችሁ፣ ገባችሁ? ስለዚህ አንዳንዶቻቸው የአንድ 1 pound makeup እየተቀቡ፣ አንዳንዶቹ እነ Victoria Secret ሲቀቡ ደግሞ ተነስተው ቆዳቸው እንዳለ ያልቦካ ሊጥ፣ ያልቦካ ነው ያሊጥ ያልቦካ ጭቃ። እኛ ሀገር ቤት ድሮ መሬት እንለቀልቅ ነበር። ቤቱን ለቅልቁ እንባል ነበር። ሲሚንቶ ቤታችን ሳይገባ፣ ቤታችን ሲሚንቶ ሳይገባ፣ ውይ ከሱ ሁሉ ገላገልከኝ ጌታዬ። አቤት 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 አቤት! የሚለቀለቅ የለ። በዘመኔ የሚያስጠላኝ እንጀራ ጋግሮ ይሄ በዋቃ ማጠብ፣ እንጀራ ጋግሮ ይሄ አገር ቤት በዋቃ ማጠብ፣ ወይኔ እንዴት እንደሚያናድደኝ ነበር። ከዛ ደግሞ ተነስቶ በበርሜል ውሃ ልብስ ማጠብ፣ ወይኔ ጌታ ሆይ፣ አቤት ለሁሉም ጊዜ አለው ጌታ ሆይ። ታገሱ፣ እግዚአብሔርን ብቻ ጠብቁ። ያ በቃ በበርሜል እሺው ፈትጊው ምናምን ኮሌታውን እግሩን ምናምን። ኧረ አገሬን ባርክ፣ አገሬን ባርክ ጌታ ባርክ፣ የሰማይ አምላክ እግዚአብሔር እሱ። ከዛስ ደግሞ መሬቱን ለቅልቁት ጭቃው ይንኳ ይባላል። ቦሮቦር አፈር ቆፍረን ተሸክመን መተን ከዛ ደግሞ መሬቱን ለቅልቁት ይንኳ ጭቃው። ልክ እንደዛ አሁን አንዳንዶቻቸው እንደ እኔ አልቀባም፣ የ 1 pound shop ነው አልቀባም፣ ምቀባው Victoria Secret ነው፣ ምቀባው ሜካፕ ነው፣ ምቀባው እንትና ምናምን ምንም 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 የለም። Victoria Secret allergic ሲሆንሽ 1 ፓውንድ ያው ፍንትው ክው አድርጎ ቁጭ። ይሄን እንኳን ለችግር ነው የተጠቀምኩት። እሺ እንዳትጠቀሙ። ወይ መድኃኒዓለም እንዴት ተነስቼ ሁሉን ነገር ለጌታ ክብር አድርጉ ተብሏል። በጌታ በኢየሱስ ስም አፈር ለካንስ የሚፈልገው አፈር ነው። እንካ ተቀባ ብዬ ሳዛው ያው የእግዚአብሔር ሞገስ። ወይኔ ፀሐዬ ትናንትና ደግሞ ምር ብሎብሻል ስትለኝ አንዴት ሚስጥሩ ምንም አይደለም፣ 1 pound shop makeup እና የጌታ ሞገስ ነው። አለቀ ጉዳዩ። ስለዚህ ወገኖቼ እናንተ ለራሳችሁ ቆዳዬን እጠብቃለሁ፣ ቆዳዬን እንዲያደርጋለሁ ምናምን የምትሉ ይሄ ውጭ ለሚጠፋው ስጋችሁ አትጨነቁ። ግን ይህን ሲባል ደግሞ ዝሙት አድርጉበት አይደለም የተባለው። ዝሙት አድርጉ አይደለም። ስጋችሁ በቅድስና የምትመላለሱበት ነው እንጂ ሜካፕ ለምትቀቡት ነገር እንትን አትበሉ። ኢየሱስ ክርስቶስ ለዘላለም ጌታ። እኔ ተመክሬያለሁ፣ እኔ ተመክሬያለሁ። መልስ አልሰጣችሁም። እኔ ተመክሬያለሁ። እግዚአብሔር ቀርቦ መክሮኛል። መልስ አልሰጣችሁ፣ መልስ እሰጣችሁ እኔ ጊዜም አልፈጅም። እኔ መልስ አልሰጣችሁም። እዚህ ጋር መጠቀም የሚፈልጉ፣ መጽናናት የሚፈልጉ፣ Victoria Secret እና እነ Dolce መግዛት የማይችሉ በ 1 pound shop እንዲህ አምረው ዘንጠውም መቅረብ እንደሚችሉ ነግራቸዋለሁ። አለቀ ጉዳዩ። ከዛ በኋላ ነገሩን ያወራዋለችው ለ point ነው። ቆይ እነ ቤንጃሚን ከመምጣቸው በፊት ፈጠን ብዬ አውርቼ ልውጣ። ከዛ ይህን የ 1 pound shop ከምሬ ነው ብላችሁ እንዴ በምሳሌ ባደርግ የ 1 pound shop powder በ makeup sponge፣ በ MAC sponge፣ MAC እንግዲህ አልቋል ብያችኋለሁ። የ 1 ፓውንዱን እንትን እንዲያረኩና ግን ከስር ከስር ቆንጆ እንትን አለ። ደግሞ እኔ 1 ፓውንድ አይደለም የምቀባው፣ ደግሞ እናንተ እኮ ስም አጥፊያዎች ናችሁ። Anyway ላሳያችሁ እንትኑ foundation ኑ በጣም ቆንጆ ነው። ይሄ foundation ለፊታችሁ ግዙ ወደፊት። የት አለ እሱ? ተው ተው፣ እኔ ሌላ ጊዜ እሱን አሳያችኋለሁ። ጊዜ አይወሰድብኝ። Anyway አንድ የሆነ foundation አለ ቆንጆ ሚነራል ያለበት። ከዛ ይሄ አልቋል ብያችኋለሁ። መንፈስ ቅዱስ ያስተማረኝን ነው የምነግራችሁ። እናንተ የእግዚአብሔር መንፈስ መስማት ከቻላችሁ ቀላል በሆነ ነገር እግዚአብሔር መንፈስ ያስተምራችኋል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ከዛ በዚህ በ MAC powder፣ በ MAC sponge የ 1 ፓውንዱን እንትን ምንድን ነው ስሙ ሜካፕ ከፈትኩና ይሄ ሁሉ እናንተ ጋር ለመምጣት ነው። ይሄ ሁሉ ለእናንተ ስል እንጂ እኔ ሜካፕ ብቀባ ባልቀባ ባለቤቴ ሁሌም እኔነትን ወዶ ያገባ። ከዛ እንዲያረኩና እንዲህ አድርጌ ስቀባ ፊቴ እያማረ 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 ሄደ። ወዲያውኑ አንድ ነገር ወደ ውስጥ የመጣ።
አያችሁ፣ የ MAC powder ባይኖረኝ ቀለል ባለ በ 1 pound makeup ለጊዜው የሚሆነው ፊቴን ቀብቶ አሳምረኝ። ሜካፕ እንኳን እኔ እዚህ ቤት ባይኖረኝ በጣም የምቀርባት ጓደኛ ካለች ወይኔ ሜካፕ የለኝም እስቲ የሚቀባ ነገር ብላ ልታውሰኝ ትችላለች። ይሄን ነገር በቀላል መግዛት ችለሻል። እንደውም አንቺ ራስሽ ካልነገርሻቸው ከየት እንደገዛሽው ማንም የሚያውቅ የለም። ግን አለኝ ወገኔ የማትዋሰው የእግዚአብሔር መንፈስ ብቻ ነው። የእግዚአብሔርን መንፈስ በ cheap ዋጋ፣ በተመሳሳይ ዋጋ አያችሁ። ይሄን ያመጣሁት እኔ ስለ ሜካፕ ላወራችሁ አይደለም። ይሄ ውድ የሆነው ሜካፕ ቢያልቅ ቀለል ባለው ዋጋ እንኳን ገዝቼ ቀብቼ ልክ ባልነግራችሁ አታውቁም። እኔ ግልጽ ሆኜ ባልነግራችሁ የምታውቁት ምንም ነገር የለም። ብዙ ሰዎች ጠይቃችሁኛል፣ ፊትሽ የሚያምረው አያችሁ፣ ሜካፕ እንኳን ባይኖሯችሁ በውድ ዋጋ እንኳን ባይሆን በቅናሽ ዋጋ ገዝታችሁ መጠቀም ትችላላችሁ። ወዲያው አንድ ነገር በራልኝ። የጌታሽን መንፈስ አለኝ። መንፈስ ቅዱስን መዋስ አትችይም። መንፈስ ቅዱስን በገንዘብ መግዛት አትችይም። መንፈስ ቅዱስን ምን ማድረግ አትችይም። ከፈለግሽበት ሄደሽ ማግኘት መዋስ አትችይም አለኝ። ደነገጥኩኝ። በእርግጥ እውነት እኮ ነው ወገኖቼ። መንፈስ ቅዱስን ራሳችን በመቀደስና እግዚአብሔርን በመፈለግ ከእግዚአብሔር ቃል ጋር በመጣበቅ ከእግዚአብሔር ከትክክለኛ ከክርስቶስ መንፈስ የምንወስደው እንጂ ውድ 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 የሆነውን ነገር ብናጣ በቀላል በ1 ብር ወይም ደግሞ በቀላል ነገር የምናገኘው የምንዋሰው አይደለም። ብዙዎቻችን እንትና ከጸለይልኝ፣ እንትና ከጸለየችልኝ ያ መንፈስ ወደ እኔ ይመጣል፣ ወደ እኔ ይገባል፣ እንደዛና እንደዚህ እያልን ወገኖቼ ልክ በቀላል የምናገኘው ይመስለናል። No፣ መንፈስ ቅዱስን መዋስ አትችለውም። መንፈስ ቅዱስን በገንዘብ መግዛት አትችልም። መንፈስ ቅዱስን የእግዚአብሔርን መንፈስ ሁሉን ነገር የሚያበራልን ለ show off example አንድ በጣም ገረመኝ። አንዳንድ ሰዎች እኔ አሁን ባይኖረኝ የሆነ ሰው ቤት በጣም ጥሩ ጓደኛ ካለኝ፣ ከዛም አልፎ ተርፎ ዘመድ ካለኝ፣ አሁን የባለቤቴ ዘመዶች አሉ፣ በጣም ቆንጆ ቆንጆ ቤት ያላቸው፣ በጣም ውድ ውድ የሆነ እቃ ያላቸው፣ እነሱ ቤት ተነስቼ ቪዲዮ ልቅረጽ ምናምን ብላቸው okay ነው የሚሉኝ ለ show off። እኔ የኔ ቤት እንደሆነ ወይም ደግሞ የሰዎች ቤት እንደሆነ ካልነገርኳችሁ አቤት የፀሐይ ቤት ተውሼ show off ማድረግ እችላለሁ። ተውሼ ሰዎች እንዲቀኑ ማድረግ እችላለሁ። ተውሼ የተለያየ ነገር ማድረግ እችላለሁ። ወገኔ መንፈስ ቅዱስን አትዋሰውም። አያችሁ፣ መንፈስ ቅዱስን በ rent መልክ አትወስደውም። አንዳንድ ሰዎች መኪና ከሌለሽ መንጃ ፍቃድ ካለሽ drive የምታደርጊ ከሆነ መኪናን ተከራይተሽ ልትነጂ ትችያለሽ። ከዛም ሲቀጥል ደግሞ ቤት እንኳን ባይኖራችሁ በሰው ፊት በአደባባይ ላይ እንደሚታይ ቤት በቤታችሁ እንኳን ማትወድ የምታፍሩ ከሆነ ተከራይታችሁ ቆንጆ ከነሶፋው guest house ሄዳችሁ ቁጭ ብላችሁ እየተቀረጻችሁ እንደ ራሳችሁ አድርጋችሁ show off ማሳየት ትችላላችሁ። እንደዛው አይደለም መኪና፣ ልብስ፣ እያንዳንዱ የምድር ቁሳቁስ ነገሮችን ተከራይተህ show off ማሳየት ትችላለህ አለኝ። ግን አለ መንፈስ ቅዱስን ለ show off ከሰዎች አትዋሽም። ከአንዱ ላይ ተውሰሽ ለ show off እኔ ላይ ወርዶ ለተወለተ ጊዜ እንዲህ ላድርግ አትዩም አለ። መንፈስ ቅዱስን ራስሽ ፈልገሽ የምታገኘው ነው። የእግዚአብሔርን መንፈስ ራስህ ፈልገህ የምታገኘው ነው። የእግዚአብሔርን ሕይወት ራስህ እንደ እግዚአብሔር ሀሳብ የምትኖረው ሕይወት ነው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ኢየሱስ ያድናል። አንዳንዶቻችሁ ብዙዎቻችሁ መልስ አልሰጣችሁም። እኔ ለምን ብትሉ የሚገባው ሰው ይገባዋል። ለምን ቢባል በምሳሌ በደንብ አድርጎ ጌታ ኢየሱስ ክርስቶስ ያስተምራቸው ነበረ። ስለ ዘሩ ምሳሌ ሲያስተምራቸው፣ ስለሌላ ነገር ሲያስተምራቸው የጌታ መንፈስ እንዲህ አለ፣ ብዙ ነገር ተከራይተሽ እንዳለሽ አድርገሽ show off ማሳየት ትችላለሽ አለ። እኔ በመንፈስ ቅዱስ በህይወትሽ ላይ ካልተገለጥኩኝ በገንዘብ የምመጣ በ show off ደግሞ ከአንዱ ነቢይ ላይ ተውሼ መጥቼ እናንተ ጋር ሆ የምለው አይደለም። በመኖር እግዚአብሔርን በመፈለግ የምታገኘው ህይወት ነውና ህዝቤ ሆይ ዛሬም እኔን ፈልግ ይልሃል። በቃ እኔን ፈልግ። የምታገኛቸው በፉክክር ዓለም ስር ነው የምትኖረው። ስትፎካከር የ30ና የ40 ፓውንድ ሜካፕ ወይም የ1000 ብር ሜካፕ መቀባት ካቃተ በ1 ብር ሜካፕ አምረህ ትቀርባለህ። አሁን የ1 ብር ሜካፕ ያለ example ነው የነገርኳችሁ። ለምን ቢባል ፀሐይ የ1 ብር ሜካፕ ተቀባች፣ የ1000 ሚሊዮን ሜካፕ ተቀባች፣ ምን አገባኝ? Who's care? Who cares? Who cares? ምንም የሚያገባው ነገር የለም። ግን ገባችሁ? ስለዚህ የማይገዛ እውነተኛ የእግዚአብሔር መንፈስ ስትጠሙት፣ ስትኖሩ፣ ስትፈልጉት የሚመጣ አምላክ ነው። በጣም ገረመኝ። እውነት እኮ ነው ጌታ ሆይ አልኩ። በጣም ገረመኝ፣ አስደነቀኝ።
ኢየሱስ ክርስቶስ ጌታ ነው። ይሄ ስለሌለኝ አልቀረሁኝም። ይሄ ስለሌለኝ አልቀረሁም። ተመሳሳዩን ለዛም በቅናሽ ዋጋ ገዝቼ መጥቼ ይኸው በሚያምር ሁኔታ ግን የእግዚአብሔር መንፈስ እንደዚህ ሊሆን አይችልም አለ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ኢየሱስ ያድናል። ስለዚህ ወገኖች መንፈስ ቅዱስን የምንገዛው አይደለም። መንፈስ ቅዱስን ተውሰን የምንጠቀመው አይደለም። መንፈስ ቅዱስን በመኖር፣ እግዚአብሔርን በመምሰል፣ ከእግዚአብሔር ሀሳብና ቃል ጋር በመስማማት ነው። በነገሮች ደግሞ እግዚአብሔርን አታማሩት። አያችሁ፣ አንዳንዶቻችን እኛ ውሃ ቀጠነ ብለን በእግዚአብሔር ላይ የምንጮኸው። በቃ ይኸው ሜካፕ የለኝም ብዬ መጮህ የለብኝም። በ1 ብር ሜካፕ፣ የ makeup shop ከተዘጋ በ1 ብር ሜካፕ አለ። ከሌለው ደግሞ ሁለቱም ከተዘጋ ደግሞ hello, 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 please online ላይ ከሆንክ አትደውሉ። በጌታ እስቲ ይሄን ላጥፋው። እሺ፣ በኋላ ደውዪ። እዚህ ኦንላይን ላይ ካለሽ ትደውላላችሁ። ሀሎ ስትባሉ ደግሞ ጸጥ ስላላችሁና anyway ለማንኛውም ስለዚህ ምን ልላችሁ ፈልጌ ነው፣ ከሌለ ደግሞ እንቀርባለን። አያችሁ፣ የእግዚአብሔር መንፈስ ተውሰን የምናመጣው ለ show off የምናሳየው ነገር አይደለም። ካልፈለግነው ካልኖረን መንፈስ ቅዱስን ማግኘት አንችልም። ከምሬ ነው የምላችሁ። በደንብ ከእግዚአብሔር መንፈስ ጋር መገናኘት የምትችሉ ሰዎች የምናገረው ንግግር ሊገባችሁ ይችላል። ካልገባችሁ ምንም ማድረግ አልችልም። ያንን ነው የምላችሁ። ኢየሱስ ክርስቶስ ጌታ ነው። ሲቀጥል ደግሞ በጣም በሚገርም ሁኔታ ዛሬ ጠዋት ላይ እየጻፍኩት ነበር። በጣም ገረመኝ። እግዚአብሔር በዘመናት መካከል ማንንም አይጥልም። እግዚአብሔር በዘመናት መካከል ማንንም አይጥልም። ታዲያ እንዴት ነው ነገሩ? ማንንም የማይጥል ከሆነ ብዙ ሰዎች እግዚአብሔር ጣለኝ እንደዚህ ምናምን። ሐዋርያ ጳውሎስ ምን አለ? አገልግዬ ተጣልኩ እንዳልሆን አለ። ለካ እግዚአብሔር ነበረ እንደ የምጥለው ብዬ ሳስብ አይደለም። እግዚአብሔር ጻድቅ ነው። እግዚአብሔር ፍጹምና ንጹሕ አምላክ ነው። ማንንም የሚጥል አምላክ አይደለም። እኛ ራሳችን ከእግዚአብሔር ሐሳብና ከእግዚአብሔር ሕልውና ከእግዚአብሔር presence ስንወጣ ስንተው ምን እንላለን? እንጥል። ጌታ ምን አለ? እኔ በማንም አልፈርድም አለ። ቃሉ ይፈርድባችኋል። ወይም ደግሞ የዘራችሁትን ራሳችሁ ምን ትላላችሁ? ታጭዳላችሁ። የዘራኸውን ታጭዳለህ አለ። ሐዋርያ ጳውሎስ ምን አለ? የተሰጠኝና የተቀበልኩት ወንጌል አለ ለማንም የማይገባውን ከፍቅሩ ጥልቅ የተነሳ ለእኔ የማይገባውን አለ ከስራዬ የተነሳ ለእኔ የሚገባኝ ሞት ሆኖ ሳለ አለ፣ ሞት ሆኖ ሳለ እግዚአብሔር ግን ከጥልቅ ፍቅሩ የተነሳ የማይገባኝን አገልግሎት በእኔ ላይ ጣለ አለ ሐዋርያ ጳውሎስ። ገባችሁ? ከጣለው በኋላ ያንን ሶስተኛ ሰማይ ሄዶ ያንን ክብር ካየ በኋላ በሚገርም ሁኔታ ወደኋላ አልተመለሰም። ግን ምን አለ? አገልግዬ የተጣልኩ እንዳልሆን ሲል በእውነት እግዚአብሔር አገልግሎ ያገለገሉትን አምላክ ያገለገሉትን ሰዎች ይጥላል እንዴ? ጌታ ምን አለ? ያገለገለኝን አልጥልም አለኝ። ያገለግሉኝን አልጥልም። እና ታዲያ መጽሐፍ ቅዱስ ላይ እንዴት ነው እግዚአብሔር ሆይ እስከ መጨረሻ የሚሄድ ይጸናል ይላል ያንተ ቃል። ከዛም ደግሞ ሐዋርያ ጳውሎስ አገልግዬ የተጣልኩ እንዳልሆን ይላል። ምን ማለት ነው እያልኩ መንፈስ ቅዱስን እጠይቅ ነበረ። ከምሬ ነው የምላችሁ፣ ደጅ ላይ ቁጭ ብዬ እንደውም የት አለ መጽሐፍ እየጻፍኩ ነበረ። ሰው ሐዋርያው ጳውሎስ እግዚአብሔር ታማኝ ባሪያ አድርጎ ከሰጠው በኋላ ያንን ታማኝነቱን ካልፈጸመ የራሱ ሐሳብ ራሱን ይጥለዋል እንጂ እግዚአብሔር አይደለም የሚጥለው። ለዚህ ነው ታገልግዬ የተጣልኩ እንዳልሆን አለ። ለምን? የራሱ ሐሳብ፣ የራሱ ምኞት፣ የራሱ ወደኋላ ማፈግፈግ ከእግዚአብሔር አጀንዳ እንዳይጥለው ይጠነቀቅ ነበር። ሃሌሉያ። ስለዚህ እግዚአብሔር እኔ ማንንም አልጥልም አለ። እግዚአብሔር እኔ ጻድቅ ነኝ አለ። እግዚአብሔር ማንንም አይፈትንም በምንም ነገር። ሰው ራሱ በራሱ ምኞትና ሐሳብ ተታሎ ሲወድቅ ይፈትናል። አያችሁ፣ አገልጋይ ራሱ እግዚአብሔር እኔ አገልግዬ አልጣልም። ሐሳብህ ራሱ ይጥልብሃል። የዘራኸውን ታጭዳለህ። ፍቃድ ያገኘሃል እንጂ እግዚአብሔር በእርግጥ እውነት ነው አያደርግም። ያገለገሉትን እሱ አመፀኛ አምላክ አይደለም፣ የሚረሳም አምላክ አይደለም፣ የሚተውም አምላክ አይደለም። ግን የራሳችን ሀሳብ የተሰጠንን አደራ የተቀበልነው የእግዚአብሔር መንፈስ ምንድን ነው፣ ወዴት ነው ብለን ልንጠነቀቅለት ይገባል። ኢየሱስ ክርስቶስ ጌታ። ለዚህ ነው አገልግዬ ራሴን በራሴ እንዳልጥል። ለምን በራሴ ሀሳብ ሲሄድ በራሴ ፍቃድ ሲሄድ፣ በራሴ ምኞት ሲሄድ መንፈስ ቅዱስ እያስጠነቀቀኝ እምቢ ካልኩ የራሴ ሀሳብ የራሴ ምኞት ይጨርሰኛል። ክብር ለኢየሱስ ሲሆን ኢየሱስ ያድናል። ሃሌሉያ። ፈጠን ብዬ እግዚአብሔር የሰጠኝን ትንቢታዊ ቃል ከእናንተ ጋር አገልግዬ አብረን አናመልካለን። ዛሬ ለእግዚአብሔር አመልካለሁ። አንድ ነገር ደግሞ ልናገር፣ ወደ አምልኮ ስገባ ነው ያንን የምናገረው። ወደ አምልኮ ስገባ አመልካለሁ። ሃሌሉያ። እንደ እብድ ነው የማመልከው፣ እንደ እብድ፣ እንደ ቀውስ። ኢየሱስ ያድናል። ሃሌሉያ። እኔ ይገርማችኋል፣ የሰዎችን ነገር እንዳልሰማ እግዚአብሔር በቃ ገጥሞታል። ምሰማው እግዚአብሔርን ብቻ ነው። ትችት አያስቆመኝም። ትችት እንደውም እየገፋኝ እያፈጠነኝ ያለበት ዘመን ቢሆን አሁን ነው። ሰዎች ሲጠሉ፣ ሰዎች ሲናገሩ፣ ሰዎች ሲሳደቡ የእግዚአብሔር መንፈስ ያፈጥነኝ ጀመረ። ሃሌሉያ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ይሄ ነው የኔ ጌታ። ዛሬ ሳላወራህማ አንተን ሳልናገርማ እቺ ቀን አታልፍም፣ አታልፍም። ውይ ጌታ ሆይ አንተን ሳላወራ ስለ አንተ ሳልናገር ይሄ ቀን ሊያልፍ ነው እንዴ ው ብዬ ነበረ። ከትናንትና ወዲያ አንዲት እህት፣ የምወዳት እህት ከአሜሪካ ደውላልኝ። አንዳንድ ጊዜ የጌታ መንፈስ በእኔ ላይ የሚመጣው ምን ምን ነው? አንዳንድ ሰዎች ሲደውሉ ሰላም ብያቸው ቀጥታ የጌታ መንፈስ ወደ ጸሎት ይከተናል እና በማናውቀው በእግዚአብሔር መንፈስ ውስጥ እንገባለን እና ከዛ በኋላ ሃሌሉያ እሰይ። ከዛ በኋላ በጣም እንጸልያለን። ከዛች እህት ጋር እየጸለይን እያለ እግዚአብሔር suddenly ስልኳ ሲጮህ፣ ወገኖቼ ስልኳ ሲጮህ ስልኳን ሳነሳ የጌታ መንፈስ አንድ ቃል አመጣ። ምን አለ? እግዚአብሔር ጻድቅ ነው፣ ጽድቅን ይወዳል፣ ልበ ቅኖች የእግዚአብሔርን ፊት ያያሉ። ኢየሱስ ክርስቶስ ጌታና ጌታ ነው። እግዚአብሔር ጻድቅ ነው፣ ጽድቅን ይወዳል፣ ልበ ቅኖች የእግዚአብሔርን ፊት ያያሉ። ሃሌሉያ። ልክ ስልኳን ሳነሳ ወዲያው ነው ይሄንን አልኳትና ስናገለግል ደግሞ እግዚአብሔር በሚገርም ሁኔታ መዝሙረ ዳዊት ምዕራፍ 123 በቅንፍ 124 ላይ ሰጠን። የሚገርም የእግዚአብሔር መገኘት፣ የእግዚአብሔር presence፣ የመንፈስ ቅዱስ ህልውና ነበረ። ኢየሱስ ክርስቶስ ልትሰማ ትችላለች። አሜሪካ በሚገርም እግዚአብሔር አረስርሶን ይሄን ቃል ለእናንተም ለህዝቡ አብረን እግዚአብሔር የሰጣችሁ ቃል እንደሆነ ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። በተለያየ መልኩ መልኩን ቀይሮ ሁኔታውን ቀይሮ ለሚመጣው ዛሬ ይሄ ቃል እንደ ባለስልጣንነቱ መጠን ከገባህበት ያወጣሃል። ልትገባበት ካለበት ነገር ይጠብቅሃል። የደረቀ ነገርህን ያለመልማል። ተስፋ የቆረጥከውን ተስፋ ይጨምራል። አልታይ ያለህን ነገር ግርዶሽን ያነሳል። ይሄ የእግዚአብሔር ቃል ነው። ሃሌሉያ። ወገኖቼ ትናንትናን ያለፍኩት በእግዚአብሔር መንፈስ ነበረ። ሁኔታው እኔ ጋር ሳይመጣ ቀርቶ ነው። ይገርማችኋል። በየዕለቱ የኮሮና symptom ይሁን ምናምን ይሁን ብቻ የጠላት ውጊያ ሊያስፈራራኝ ይመጣል። እንደ ብርድ ብርድ ለዛው አገልግዬ ስወጣ ይገርማችኋል። እንደ ብርድ ብርድ ራሴን እንደማመን ምናምን አልኩት፣ አታገኘኝም። እኔ በዋጋ የተገዛው ነኝ። እኔ በክርስቶስ የተገዛው ነኝ። ብትመጣ እንኳን እኔ ረግጥሃለሁ። ለምን ቢባል ኪዳን ያለኝ ሰው ነኝ። ደም የፈሰሰልኝ ሰው ነኝ። ኢየሱስ ክርስቶስ ጌታ ነው። በምድር ላይ ሳለ በሽታ አያገኘኝም አይደለም፣ ሊያገኘኝ ይችላል፣ ሊመጣ ይችላል። ግን ወገኖቼ ያለ እግዚአብሔር አጀንዳና ፍቃድ እኔን ሊወስድ ግን አይችልም። ያለ እግዚአብሔር ሐሳብ እኔን ሊነካ ግን አይችልም። ሊመጣ ይችላል። መጥቻለሁኝ፣ እንደዛ ነኝ፣ እንደዚህ ነኝ ሊል ይችላል። ግን ወገኔ ከፍርሃት የተነሳ እንዳትዋጥ፣ ከፍርሃት የተነሳ ሞትን እንዳታጸድቀው፣ ከፍርሃት የተነሳ መጥቻለሁ የሚለውን አሜን ብለህ ተቀብለህ እንዳትዋጥ። ጠላት የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ምን ይላል? ይዞራል። መዋጫ ካገኘ ይውጣል። እምነት ያሌለውን ይውጣል። በፍርሃት ያለውን ትዋጣለህ። ከፍርሃት የተነሳ ላኮራጋዱባ ሳላ ፕሬበደለሜንቶቦሳ እኔ እንደውም ሳስበው ይዞኝ ሁሉ የለቀቀኝ ይመስለኛል። ከምሬ እኮ ነው የምላችሁ። በእውነት በሕያው በእግዚአብሔር ፊት ነው የመጣችሁ። በእውነት ኃይለኛ አንዳንድ ጊዜ ድካም ቢሆን ብቻ አላውቅም። ልክ ራስ ምታት ሲኖር እመጣለሁ፣ አገለግላለሁ። የዛን ሰዓት እናንተን ሳገለግል ስለ ጌታዬ ሳወራ ነገሩ ተበልቶ አገኘዋለሁ። ከምሬ እኮ ነው የምላችሁ። ባለቤቴ ቀርቦ ቢነግሯችሁ ይገርመዋል። ወይ ጉድ አለ። ኧረ ሲነካ እውነትም አንቺ ምንድን ነው ሙቀት ነገር አለ እስቲ ፓራስታሞል ምናምን ይልና ምንድን መልእክት አለኝ ስለው ይስቃል።
እንደዚህ አሞኛል እያልሽ በቃ ድክ እያልሽ አዎ መልእክት አለኝ። እኔ ሄጄስ ኢየሱስን ሳወራ ኢየሱስ ይበላዋል። ሄራ ፓቱራ ባጀደለቦ ሰላ ፕሬቬዲያ። Hey, I am a winner። ኢየሱስ ክርስቶስ ጌታ ነው። ሐዋርያው ጳውሎስ ምንድን ነው ያለው? በዚህ ከተማ ብዙ ሕዝብ አለኝ፣ የሚያስፈራ ነገር እንዳያቆምህ እኔ ከአንተ ጋር ነኝ፣ አንዳች እንደማያገኝህ እነግርሃለሁ አለ። ወገኔ ዛሬ ብሞት እሰየው። አንድ ወንድም ጋር በቀደም ዕለት የምወደው ወንድም አሜሪካ ላይ ሌሊት ላይ እንቅልፍ አልተኛውም ነበርና በኛ ወደ 1 o'clock አካባቢ ደወልኩለት። ደወለልኝ፣ ደወልኩለት። አው መስመር ላይ ተገናኘንና ማውራት ጀመርን። እያወራን እያለ ሰላም ነህ፣ እንዴት ነህ ምናምን ነገር ምናምን እያልኩት እያለ እንዴት ነው ብዬ በሆነ የእግዚአብሔር ቃል እያወራን እያለ በእናትህ እኔ ልቤን በጣም የነካው ነገር ሁሌ የሚመላለስብኝና የሚያስደንቀኝ አልኩት። አለኝ። ጌታ ኢየሱስ ክርስቶስ ሙሴን መጣና እግዚአብሔር ሙሴን ምን አለ? ትሞታለህ አለው። ሙሴ እኔ ልሞት ነው ጌታ ሆይ፣ እኔ ልሞታው ከእስራኤል ምድር ያን ሁሉ ሕዝብ ጎትቼ አምጥቼ ልሞት፣ እኔ ልሞት፣ እንዴት ልሞት ነው ሲባል ትሞታለህ፣ ልትሞት ነውና ኢያሱን ሲለው ጊዜ አስደናቂ አገልግሎት ያገለግለው ሙሴ ሊሞት አካባቢ ነው። ጠራቸውና እግዚአብሔርን መፍራት አስተማራቸው። ትሞታለህ የተባለበት ነገር ሲነገር፣ ከምድር ላይ ልታበቃ ነው በተባለበት ሰዓት፣ ሄክራባዱባ ሳላ ብረበደለመንቶ ትሞታለህ፣ አብቅቷል። በምድር ላይ በአንተ የምሰራበት ጊዜ አብቅቷልና፣ ስለዚህ ኢያሱን ቀባ ሲለው በእርጅና ዘመን እንደው ጌታ ሆይ ምን ሆነ ነው ትንሽ ነው አላለም። በዛም ሰዓት እግዚአብሔርን መፍራት አስተማራቸው። እግዚአብሔርን መፍራት፣ ኑ ተሰብሰቡ፣ ከዚህ በኋላ እኔን የማትሰሙበት ሰዓት መጥቷል። ዛሬ ግን መጥቼ ሊወስድሽ ነው ቢል እኔን ጌታ ሆይ እኔን ለምን እኔ ከምድር ጋር ተጣብቄ ነው መኖር የምፈልገው የምትል እኮ ትውልድ አሳዛኝ ለኝ። ከዛ በኋላ በሚገርም ሁኔታ በዛን ሰዓት የመጨረሻ ሰዓት ሲደርስ ይሄ ነው አዎ እግዚአብሔርን መፍራት ነው ተማሩ ብሎ አደገኛ የእግዚአብሔርን እውነት አስተማራቸው። ከዛ ከወንድሜ ጋር እያወራው ምን ነው ፀሐይ አለኝ። ለምን ደወልሽ አለኝ። ስለ ሞት አገልጋይ እኮ ነው እግዚአብሔርን። ፀሐይ ምን ነው ስለ ሞት ልታወሪ ደወልሽ እንዴ አለኝ። እንዴ አገልጋይ አይደለም እንዴ ማራናታ ብለህ ለምንድን ነው የምትጽፈው አልኩት። ማራናታ ቶሎና እያልክ አንዳንዴ ጥቅስ ትጽፋለህ። እንደው ዝም ብለህ ጥቅሱን ማሞቂያ ነው ወይ ማራናታ የምትለው? ናልኝ ነው እንጂ የሚባለው፣ ናልኝ ነው እንጂ የሚባለው። አሃ አልኩት። አይ ቢሆንም እኔ ብዙ ያልጨረስኩት ነገር አለ፣ እኔ መኖር ፈልጋለሁ አለኝ። ከት ብዬ ሳኩኝ፣ በቃ ከት ብዬ ሳኩኝና እንዴ ወደድንም ጠላን እኮ መሄዳችን አይቀርም። ሐዋርያው ጳውሎስ ምን አለ? ልሄድ እናፍቃለሁ አለ። ሄይ ሐዋርያው ጳውሎስ እኔ ልሄድ እናፍቃለሁ እስከ ሶስተኛ ሄዶ ክብሩ ስላየ ጳውሎስ እኔ መሄድ እናፍቃለሁ አለ። ሕዝቅያስ ደርሷል። ሕዝቅያስ ደግሞ ጌታ በፊት መልካም ነገር አድርጌ ከሆነ ለምን እሞታለሁ? በቃ እንዳልሞት ብሎ ወደ ግድግዳ ዞሮ አለቀሰ። አያችሁ፣ እግዚአብሔርን በክብሩ ያየውና እግዚአብሔርን የተረዳው ሰው ወደሚሄድበት አድራሻና ቀበሌ ያወቀ የምድር ነገር ሕዝቅያስ ያለቅስ ነበር ሲለው 15 ዓመት ተጨመረበት። እግዚአብሔርን የማያከብር ነገር አድርጎ አለፈ። እግዚአብሔርን ደስ ሳያሰኝ በተጨመረ ዕድሜላችሁ እግዚአብሔርን ጨምር ጨምር ብላችሁ እግዚአብሔር ምን ጣጣ አለበት? አንድ ቀን መሄድሽ አይቀርም። 300 ዓመት ብትኖሪ አንድ ቀን መሄድሽ የማይቀር ጉዳይ ነው። የማይቀር ጉዳይ ነው። ከዛ አልኩት አስቡ ሌሎች ብሄድ ይናፍቀኛል፣ ሊገለጥ ካለው ክብር የዚህ ዓለም መከራ ምንም እንዳልሆነ አውቃለሁ አለ። እስከ ሶስተኛ ሰማይ ስለሄደ ሃሌሉያ፣ ክብር ለኢየሱስ ይሁን። ከዛ እያወራሁት ኧረ ፀሐይ አለኝ። መጨረሻ ላይ የነገርኩት እኔ አልኩት በእርግጥ የእግዚአብሔርን አጀንዳ ሐዋርያ ጳውሎስ ብኖር ብሄድ እናፍቃለሁ ካለ በኋላ ብኖርሽ ምርጥ ነው ያለው ወንጌልን ሊሰብክ እንጂ ሶፋ ሊቀያይር፣ መኪና ሊቀያይር፣ ሌላ ነገር አታካራ ሊሰበስብ አይደለም። የእግዚአብሔርን ወንጌል ሰዎችን ከሚጠፋው መንግስት ወደ እግዚአብሔር መንግስት ወዳየው ወደ ሶስተኛው ሰማይ የሚያመጣ የእግዚአብሔርን ክብር ሊነግር ነው መኖር የፈለገው።
እንጂ ለሌላ አታካራ አይደለም። ጌታ ሆይ እንዳትወስደኝ ልጆቼን ባሳደግ፣ እግዚአብሔር ልጆችን ማሳደግ እንዳለብሽ ያውቃል። ግን የእግዚአብሔር ፍቃድ ከሆነ፣ ግን ከእግዚአብሔር ፍቃድ ውጭ በጠላት ሀሳብ ደግሞ እንዳንሄድ፣ በድካማችን እምነት ከማጣት፣ ቅድስና ከማጣት፣ እግዚአብሔርን ከመፍራት፣ ራሳችን በራሳችን አጀንዳ እየሄድን ደግሞ በጠላት ሀሳብ ደግሞ እንዳንጠፋ፣ ያለ ጊዜያቸው ደግሞ ልቡን ያደነደነውን ደግሞ መልአኩን ያዘዋል እግዚአብሔር። That's why እግዚአብሔርን መፍራት፣ ይሄ እግዚአብሔርን የምትፈልግበት ዘመን ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከዛ አልኩትና ብሄድ እናፍቃለሁ። እኔስ አልኩት እግዚአብሔር በእኔ የጀመረውን አጀንዳ የወንጌልን ስራ ከጨረሰ ሰየው። የእግዚአብሔር ስራ ሳያልቅ መሄድ አልፈልግም። ግን አልኩት ኢየሱስን የሚያስክድ አውሬው ተገልጦ የምወደውን ኢየሱስ በሞትና በሕይወት መካከል ስጋ ነኝና ሰው ነኝና ተነስቼ እንዳላጣው እግዚአብሔር ባየልኝ በ on time ጊዜ እንዲያበቃ ብቻ ነው የምፈልገው አልኩት። የእግዚአብሔርን ስራ እግዚአብሔር በእኔ ውስጥ ስራውን ሲጨምር እድሜ ስጠኝ ምናምን አልልም። የወንጌሉን ስራ ሩጫውን ጨርሼ ክርስቶስን የሚያስክደው ጠላት ወደ ህይወቴ ሳይመጣ የእግዚአብሔርን ዓላማ ከዚህ ከምወደው ጌታ እንዳይለኝ አጣብቂኝ ጊዜ እኮ አለ። አውሬው የሚገለጥበት ወይ ኢየሱስን ወይ እኔን የሚልሽ የዛን ሰዓት አይ ኢየሱስ ክርስቶስ የልብ አምላክ አይደለ? በልቤ ኢየሱስ በአፌ አንተን ማምለጥ የለም፣ አይቻልም እንደዛ፣ አይቻልም እንደዛ። ስለዚህ በዚህ ዘመኔ ላይ ምን ሰርቼ ምን አገልግዬ ነው ጌታ ሆይ የማልፈው ነው የሚባለው። ሃሌሉያ። አሁንም ትሄጃለሽ ትጠረመሻለሽ ከሆነ እኔ አላቅላችሁም። እኔ ወደሚሄድበት ወደ እግዚአብሔር መንግስት እየቀረብኩ እንዳለ እያወቅኩኝ እንደ ስፖርተኛ እንደ ወታደር ነው የምጠብቀው። ኢየሱስ ያድናል። አባት ሆይ በጌታ በኢየሱስ ስም ማንኛውም የበሽታ ኃይል በጌታ በኢየሱስ ስም ከዙሪያ ይነቀል። እንዲነቀል የማዘው ያለመያዝ ወንጌልን እንድሰብክ በኃይል ኢየሱስ ያድናል እንድል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኔ ፈጠን ብዬ ልሂድ፣ ይመጣሉ ሰዎቹ። ስለዚህ ጌታ ምን አለ? መዝሙረ ዳዊት ምዕራፍ 123 በቅንፍ 124 እግዚአብሔር ከኛ ጋር ባይሆን ኖሮ፣ እግዚአብሔር ከአንቺ ጋር ባይሆን ኖሮ ኮሮና በተነሳ ጊዜ ጸጥ ባረገሽ ነበረ። እንዳለመቀደስሽ፣ እግዚአብሔርን እንደ መድፈርሽ፣ እግዚአብሔርን አለመታዘዝሽ ኮሮና በተነሳ ጊዜ፣ ነገስታቶች በተነሱ ጊዜ፣ ሳይንቲስቶች ሰው ዘርን ወይም ጥቁርን አጠፋለሁ ብለው በተነሱ ጊዜ በዛን ጊዜ ባበቃልን ነበረ። ወገኖቼ ምን አለ? እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ በል፣ እግዚአብሔር ከኔ ጋር ባይሆን ፀሐይ እንዲህ ትበል፣ ተውጬ ድሮ ቀርቼ ነበረ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስራኤል እንዲህ በል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ። ኮሮና የሰው ስራ ነው። እያንዳንዱ ነገር እኛን የሚያሰቃየው የሰው ስራ ነው። ሀብት ቢሆን በረከት ቢሆን ምናምን ቢሆን የሰው ስራ እንጂ የእግዚአብሔር ስራ እኔና እናንተን ያበላሸ ነገር የለም። እሺ ሰዎች በእኛ ላይ በተነሱ ጊዜ ቁጣቸው በላያችን ላይ በነደደ ጊዜ የኮሮና ቁጣ በእናንተ ላይ በህዝቡ ላይ በዓለም በነገስታት ላይ በነደደ ጊዜ ባስጨነቃቸው ጊዜ አሳልፎ ያልሰጠሽ እግዚአብሔር ይባረክ። አንዳንዶቻችሁ ራሱ እኮ ኮሮና ሰውነታችሁ ስር ይኖራል፣ ግን ኮሮና እንዳይሰማችሁ አድርጎ እግዚአብሔር ወይም በላም መልክ ወይም በሆነ መልክ ብቻ አቅልጦታል። ኢየሱስ ያድናል። ብዙዎቻችሁን የእግዚአብሔር ምሕረት no አልተፈቀደለትም። ኢየሱስ ክርስቶስ ጌታ ነው። ቀስ በይ ማምዬ እንዲገባኝ የኔ ፍቅር። እሺ በቃ እንዴት ብዬ ቀስ ብዬ ልናገር? አይችልም እኮ ውስጤ ስለ አባቴ ስለ ጌታዬ ቃል ስናገር በቃ እኔ አልችልም። እንዴት ነው አዶኖ? እስኪ ሞክራለሁ እሞክራለሁ። ኢየሱስ ያድናል። ሃሌሉያ ሃሌሉያ። ቁጣቸው በላያቸው በነደደ ጊዜ በዛን ጊዜ ሕያዋን ሳሉን በዋጡን ነበረ። በዛን ጊዜ ባሰጠመን ነበረ። ነፍሳችን ላይ ፈሳሽ ውሃ ባለፈ ነበረ። በዛን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። የሰማይ አምላክ እግዚአብሔር ይባረክ። ልዑሉ ይባረክ። ንጉሴ ይባረክ። ሃሌሉያ። ለጥርስ ንክሻ አስጥሞ አስቀርቶ ንስሐ ሳትገቢ እግዚአብሔርን ሳትፈሪ ለእግዚአብሔር ሳትቀደሽ እንዳትሞቺ እግዚአብሔር chance ሰጠሽ። ዳግም chance ሰጠ። አሁን chance የሰጠሽ ብር አጠራቅመሽ ኮልኮሌ ልትሰበስቢ ሳይሆን እንደ ሀሳቡና እንደ ፍቃዱ በሚመጣው ዘመን ትኖሪ ዘንድ ነው። ኢየሱስ ክርስቶስ ጌታ ነው።
አይ እግዚአብሔር ምሕረት፣ ውይ ውይ ውይ፣ አቤት አንተን እንዳውቅ፣ አንተን እንዳምን፣ እንደ ሊዲያ ልቤን የከፈትክባት ቀን ትባረክ። ወንጌል የመሰከሩልኝ ሰዎች ይባረኩ። አባቱ ያመሰግንሃለሁ። እንደ ሀሳብና እንደ ፍቃድ ደግሞ እንዲሄድ ረዳኸኝ፣ እየረዳኸኝ ስላለ አመሰግንሃለሁ። ማወቅ አይደለም መኖር ነው የምትፈልገው። ማወቅ አይደለም ኢየሱስን መግለጥ ነው የምትፈልገውና አቤቱ ጌታ ሆይ። ዋ ወገኔ፣ ጴንጤነት አማሮ ነበረ። የምድር ጉዳይ ጭንቅላትን አዙሮ በ competition ህይወት ስትኖር የምድር ነገር ጭንቅላትን አዝሮ ነበረ። የሰማይ የተዘጋጀውን ሳታውቅ የእግዚአብሔር ምሕረት ዛሬም አቁሟቸዋል። እሺ፣ ለጥርሳቸው ንክሻ ላደረገን እግዚአብሔር ይባረክ። እህ እህ ነፍሳችን እንደ አዳኝ ወጥመድ ከአዳኝ ወጥመድ አመለጠች፣ አመለጠች። ትናንትና አምልጫለሁ፣ ዛሬም አመልጣለሁ፣ ነገም አመልጣለሁ፣ ከነገ ወዲያም አመልጣለሁ፣ በአባቴ ኃይል አመልጣለሁ። በእኔ ያለውን ሀሳብ፣ በእኔ ያለውን አጀንዳ ሳይጨርስ ጠላት በእኔ ላይ ሀሳቡና ፍቃዱን አይፈጽምም። ወጥመድ ተሰበረ፣ እኔም አመለጥኩኝ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የሚያስመልጥ የእግዚአብሔር መንፈስ። ነፍሳችን እንደ አዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። ረድኤታችን ሰማይና ምድርን በሰራ በማን? በእግዚአብሔር ስም ነው። የእግዚአብሔር ስም የጸና ግንብ ነው። ኃጥእ አላለም ወገኔ። ጻድቅ ወደዛ ሮጦ ከፍ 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 ይላል። ጻድቅ እግዚአብሔር ጽድቅን ይወዳል። ሃሌሉያ! ተቀደስለት፣ በቃ ፈልገው፣ መንፈሱን ተጠማ። ኦ ሃሌሉያ! ወጥመድ ተሰበረ፣ እኛም አመለጥን። ወገኔ፣ ይህን ቅዱሱን ጌታ፣ ይህን ንጹሕን ጌታ አትለማመደው፣ አትልመደው፣ ፍራው። ሃሌሉያ! ንጹሕ የሆነ አምላክ፣ ደስ የሚል ጌታ እኮ ነው ወገኔ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከአንቺ ጋር ስላለ ታመልጫለሽ። እግዚአብሔር ትናንትና ቁጭ ብዬ አንቺ ውጤታማ የምትሆኘው ይለኝ ነበር። ዝም ብዬ ቁጭ ብዬ እንዲህ ብቻዬን ቁጭ ብዬ አንቺ ውጤታማ የምትሆኘው አንቺ ከእግዚአብሔር ጋር ስትሆኚ፣ እግዚአብሔር ከአንቺ ጋር ሲሆን ውጤታማ ትሆኛለሽ ይለኝ ነበር መንፈስ ቅዱስ። ብቻዬን ውጤታማ አልሆንም፣ ውጤትም አላመጣም። ብማር እንኳን አእምሮን የሚከፍት እግዚአብሔር ነው። በእውቀት ያላችሁ ብትሰሩ እንኳን ጤንነትና ጉልበት ስለሰጣችሁ ነው። ከዚህ በኋላ እግዚአብሔር ምን አለች? አንተ በእኛ ዘንድ ብትሆን ኖሮ ወንድማችን ባልሞተ ነበር አለ። አንዳንድ ጊዜ የእግዚአብሔር እውነት ከኔ ጋር አለ ብለሽ እስቲ መርምሪ። እግዚአብሔር የት ነው ያለው? ስትቀደሽ፣ ስትፈሪው፣ ስታከብሪው፣ ከእግዚአብሔር ቃል ጋር ስታነቢ፣ እግዚአብሔርን ቃል በማንበብ በቀን ስንት ሰዓት ትፈጃላችሁ? እግዚአብሔርን ቃል ማንበብ worship ነው። እግዚአብሔርን ማምለክ ነው፣ አምልኮ ነው። በቃል ውስጥ ነው የምታገኙት። ጊዜ የላችሁም። ኢየሱስ ያድናል። እኔ ስኬታማ መሆነው ምንድን ነው ያለው? እግዚአብሔርን ፈልጉት። መጀመሪያ እግዚአብሔርን ስፈልገው እግዚአብሔርን አገኘዋለሁ። ካገኘሁት እኔ ከእሱ ጋር ሆናለሁ፣ እሱ ከኔ ጋር ይሆናል። ስኬቶች ሁሉ ይመጣሉ። ክብር ለኢየሱስ ይሁን። ይሄ ነው ትንቢታዊ መልእክታችሁ። ዛሬ እኔ ቅድም ላይ ፀሐይ ያለ ቁጭ ብዬ ቁጭ ስል የዚህ ዓለም ገዢው ክፉ መጣና ሊሰብከኝ። ለምን? እሱ ሁል ጊዜ ready ነዋ። የመጨረሻው ሰዓት እንደደረሰ አውቆ ምን ይለኛል? ብርድም አለ፣ ምናምን አለ፣ ሙቀት አለ። ሄደሽ እንደው ጠቅለል ብለሽ መጽሐፍ ቅዱስ አንብበሽ ተኚ። ተኚ? አዎ፣ ሌሊቱን ሙሉ ተኝቼ አሁንም ልተኛ። እግዚአብሔር ይገስጽ። የእግዚአብሔር ድምፅ ሲመጣ እየጻፍኩኝ መተኛት የለም፣ ተነስቼ ዛሬ ማምለክ ነው ያለብኝ አልኩት። ዛሬ አመልካለሁ። አንተ መዞር ትችላለህ፣ እኔ ጌታዬን አመልካለሁ። እኔ ጌታዬን እሰብካለሁ። ስለ ኢየሱስ እናገራለሁ። ኢየሱስ ያድናል። ስለዚህ ወገኖቼ በዚህ አጋጣሚ በዋዛ በፈዛዛ ይሄ የቀልድ ዘመን አይደለም። ኢየሱስ ክርስቶስ ሃይማኖት አይደለም። እሱ ህይወት ነው። እሱ መንገድ ነው። እሱ ሰላም ነው። ብዙ ማውራት አያስፈልግ። አንድ ወንድሜ ጌታ ይባርከው፣ ሰሞኑን በጣም ብዙ ሰዎች አዝነውበት ነበረ። ወንድሜ ጆሲ ምህረት አድርጋችሁለታል። ወንድማችንን ጆሲ ለምን ቢባል እንደ መንፈሳዊ ሰው መንፈስ ቅዱስ እንደሚለን ነው መሄድ ያለብንና ወንድሜ ጆሲ ምን አለ? ድሮ ምንም በሌለበት ቤት ውስጥ ያመለኩት እግዚአብሔር በቆንጆ መኪና ውስጥ ለምን አላመልከውም አለ። እውነቱን ነው። ሰዎች ገጠር ውስጥ ይወለዱና ገጠር ውስጥ ለእግዚአብሔር ሲያመልኩ ባናታቸው ቆመው ያመልኩና ቆንጆ የሆነ መኪና ወይም በየወሩ የሚከፍሉት መኪና ካለ መኪና ስር ጨዋ ለመሆን የሚፈልጉ ሰዎች አሉ። እየተዝናኑ ምናምን በቃ አገሩን ይሄን እስቲ ዛሬ ቺካጎን ወይም ደግሞ እንትኑን ላሳያችሁ ወይም ደግሞ ኒውዮርክን ላሳያችሁ እና ካሜራውን እንደዛ አድርገው የመኪናቸውን አይነት ምናምን እያሳዩ አምልኮም የለም በእግዚአብሔር ላይ ብጥ ምናምን ብለዋል። አዎ፣ ልጁ ልጅነት ስላለው ስለጨፈረ ምን ስላለ ተቃውሟችሁ ሊሆን ይችላል። ምክራችሁን ሰምቷል፣ ይቅርታም ጠይቀዋል፣ ይቅርታ አድርጋችሁለታል። ግን አዎ በሚያምር መኪና ስር ባመልከውስ አለ። አዎ፣ ይሄ አባባሉ ተመችቶኛል። ኢየሱስ ክርስቶስ ጌታ ነው። እውነት ነው። እኔ ሳር ፍራሽ ላይ ተኝቼ፣ ሳር ፍራሽ ላይ ስላችሁ ከቤተሰቦች አይደለም፣ በጌታ የተነሳ በክርስትና የተነሳ ተባርሬ ሳር ፍራሽ ነበር ቸርቹ ስር ስተኛ ነበር የሳር ፍራሽ ላይ። ከዛ አውጥቶ ምንም በሌለበት ነገር ላይ እዚህ ጋር አምጥቶ ሲያስገባኝ እዚህ ጋር ተነስቼ "Hi፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና፣ እንዴት ናችሁ? ዛሬ ሁሉ መልካም ነው ወይ? እንዴት ናችሁ? አይዟችሁ፣ don't worry, be okay, everything is be alright" ምናምን ብያችሁ እንደምታይ የምትፈልጉት የለም። እንደዛ ባናቴ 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 ቆሜ ው ነው ብሎ በቃ ብጥብጥ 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 ነው ማድረገው እኔ ብጥብጥ ለጌታ። ኢየሱስ ክርስቶስ ጌታና ጌታ ነው። አዎ፣ የእግዚአብሔር መንፈስ የሚመለከው በእውነትና በመንፈስ ነው። አንዳንዶቻችሁ ደግሞ ሰዎች ከእውነት ከልባቸው ሆነው ያንን ነገር ሲያደርጉ background ኣቸውን አመጣጣቸውን እናያለን። አሁን ብዙዎቻችሁ ጆሲን የሰደባችሁት አመጣጡ background ኡ ጋር ሄዳችሁ ነው። ወደዛ background ኡ ጋር ሄዳችሁ ከየት ነው የመጣኸው? ድሮም ዘፋኝ ስለነበርክ ነው። Background ኡን ወደኋላ እየሄዳችሁ ሰዎችን አትስደቧቸው። ገባችሁ? እሱ በክርስቶስ ቢሆን አዲስ ፍጥረት ነው። ይህን ስላችሁ እሱን እየደገፍኩኝ አይደለም፣ ስለ እውነት እየተናገርኩኝ ነው። ስለ እውነት ከምሬ ነው የምላችሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ለምን ቢባል አሁን background እኔ ተነስቼ እዚህ ጋር ባናቴ ቆሜ ሪብል እቺ የት ናት እቺ? አታውቁኝም እኮ፣ ከየት ነው የመጣችው? ድሮ ዱርዬ ነበረች። እኔ ዱርዬ አልነበርኩም። እኔ ዘፈን ምናምን የሚባል ነገር ሰምቼም አላውቅም። እኔ ዘፈን ምናምን ፓርቲ ቤት እንኳን መሄድ አይፈቀድልኝም። ኦርቶዶክስ እያለሁ እንዲህ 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 ማሸብሸብ ነው የማውቀው። አሁን ግን ጌታ በነፃነት እንድኖር ክርስቶስ ነፃ ካወጣኝ በኋላ ነው በደንብ አድርጌ ማመልከው። ኢየሱስ ክርስቶስ ጌታ ነው። ልክ ነው፣ በመንፈስ ነው የሚሆነው። ግን background ኡ ጋር ሄዳችሁ አቤት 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 የ comment ምላስ ግርፊያ በጌታ በኢየሱስ ክርስቶስ ነው። እግዚአብሔር አምላክ ማስተዋል ይስጠን። ወንድማችንን ፍጹም የሆነ ምሕረት አድርጉለት። በቃ ልጅነትም አለ ደግሞ እውነቱን ነው። ከየት እንዳነሳው እግዚአብሔርን ስላወቀ በዓለም ላይ የነበረውን አምጥቼ እንዲህ ብልስ ቢለው ሊያስቆጣን ይችላል። ግን ምሕረት አድርጉለት። Background ኡ ጋር ሄዳችሁ አትስደቡት። አልቋል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ ተጽፏል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ሲሆን በምንም እኔ ከእሱ ጋር አንድ ቀን አውርቼም አላውቅም። ደግሞ ከእሱ ጋር በጓደኝነት ነው ምናምን እንዳትሉ፣ ከእሱ ጋር አንድ ቀን አውርቼም አላውቅም። በክርስቶስ ነው የማውቀው። አለቀ ጉዳዩ። ስለዚህ ወገኖቼ፣ ስለዚህ ዛሬም የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ይሄ ሰዓት ነገ እናቴ ከኮሮና የባሰ አደገኛው ሐሰተኛው መሲህ ይመጣላችኋል። የዛን ሰዓት ምን ልትሆኚ ነው? አሁን እነግርሻለሁ። ኢየሱስ ክርስቶስ ሃይማኖት አይደለም። ኢየሱስ ክርስቶስ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ ፕሮቴስታንት አይደለም፣ ሙስሊም አይደለም። ኢየሱስ ክርስቶስ ህይወት ነው፣ መንገድ ነው፣ ሰላም ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ልሽ አንብቢ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ የህይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም። ብርሃን ኢየሱስ ክርስቶስ እንጂ እመብርሃን ምናምን ብርሃን እንትና ብርሃን የለም። አለቀ ጉዳዩ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ስልጣንን ሰጣቸው። በቃ ስለዚህ ይሄን ስልጣን የምትቀበይው ልጅ ስትሆኚ ብቻና ብቻ ነው። ስለዚህ ልጅነትሽን ኢየሱስ ክርስቶስ ጌታ እንደሆነ በልብሽ አምነሽ በአፍሽ የእግዚአብሔር መንፈስ እንዳስነሳው ስታምኚ ትድኛለሽ። የመዳን ቀን ዛሬ ከዛሬም አሁን ነው። ነገ መዓት ሰው ይጠራል። ማን እንደሚጠራ አይታወቅም። እድሉ የደረሰው ሁሉም ይጠራል። ጊዜው ያበቃ ጠላትም የጠራው እግዚአብሔርም የጠራው ብቻ ይጠራል። ከመጠራት በፊት ግን በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ይጣላል ተብሎ ተጽፏል። ስለዚህ በሕይወት ውስጥ ለመግባት ኢየሱስ ክርስቶስን የሕይወትን ጌታ አድርገህ እንድትከተል እነግርሃለሁ። ይህን ጌታ መከተል ፈልጋለሁ ብትሉ ካላችሁ ፈጠን ብላችሁ አንድ ቁጥርን፣ አንድ ቁጥር፣ የእግዚአብሔር መንግስት ለመግባት አንድ ቁጥር፣ አንድ ቁጥርን ጻፉና አብራችሁ ተስማምታችሁ የእግዚአብሔር ቤተሰብ መሆን። ዛሬም ይጠራሃል። የመዘግየቱ ሚስጥር ምንድን ነው ሲል በዓለም ብዙ በጎች አሉ፣ የጠፉ በጎች አሉ፣ ኑ እያላችሁ ነው። ይሄ chance ነው። እዛ አደገኛ ነው። ሌላ የሚቀጥል ህይወት አለ። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ካላችሁ ፈጠን ብላችሁ አንድ ቁጥር። ደግሞ ዛሬ እስቲ በበረከት ሰላምዬ፣ እሰይ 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 እህቴ፣ እግዚአብሔር ይመስገን። 99ኙን በግ ትቶ አንድ በግ ፍለጋ የሄደ፣ ያችን ሳምራዊቷ ሴት ፍለጋ ኢየሱስ ክርስቶስ ለአንድ ነፍስ ነው የሄደው። ኦንላይን ላይ አይደለም 400፣ አንድ ሰው ቢሆን ሰብካለሁ እኔ። አንዷን ሳምራዊቷ ሴት ሊያገኝ ነው የሄደው ኢየሱስ ክርስቶስ። እህቴ፣ በሰማይ ዘንድ ታላቅ ደስታ ነው። የሰማይ ጥማት ነፍሳት ሲድን ነው። ቀን ላይ እያልኩ ነበር፣ ጌታ ሆይ ነፍሳት ይምጡ፣ አንድ ነፍስ ትዳን፣ አንድ ነፍስ አንተን ትወቅ እል ነበረ። ሰላምዬ congratulation፣ ትክክለኛ ምርጫ ነው የመረጥሽው። ኢየሱስ ክርስቶስ ሰላም ነው። ኢየሱስ ክርስቶስ ህይወት ነው። ሊመጣ ካለው ነገር የምታመልጭበት ነው። ሀንዬ ጌታ ይባረክ። እህቶቼ ኑ፣ እኔ ምስክር ነኝ ከየት ወዴት እንዳመጣኝ። እውነቴን ነው የምላችሁ። ወይ ጉድ አላለ። ነይ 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 ነይ፣ ኑ ወንድሜ ና። የኑሮ ቁልፍ ጠፍቷል፣ ግራ ገብቶሃል። ኢየሱስ ክርስቶስ ስላንተ ግድ ይልሃል። በሽተኞች ነው መድኃኒት የሚያስፈልጋቸው፣ ለጤናሞች እኔ አልመጣሁም አለ ኢየሱስ ክርስቶስ። እስቲ welcome በሏቸው፣ congratulation በሏቸው። ሰማይ እኮ ደስታ ነው። በመላእክት ዘንድ ዛሬ ፓርቲ እኮ ነው ወገኔ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሰይ ኑ ሁለት ነፍሳቶች። አቤት የኔ ጌታ እናመሰግንሃለን። እንዴት እንደምታድን ጌታ ሆይ አንተ ታውቃለህ። እንዴት እንደምታሻግር አንተ ታውቃለህ። ኢየሱስ ክርስቶስ በማይገባው በአመፀኞች መስቀል ላይ ተሰቅሎ አንዱ በማመን ከእግዚአብሔር መንግስት ገባ። እህቴ ኢየሱስ ያድናል። ደቀ መዛሙርቶቹ አባታቸውን መረባቸውን ትተው የመጡት ይህን የህይወት ጌታ ነው። ሀይልዬ ሶስት ሰው ኢየሱስ ክርስቶስ ያድናል። ነይ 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 ነይ። እድሜ የቀጠለልኝ ኢየሱስ ነው። ማርያም እድሜ አልቀጠለችም። ገብርኤል እድሜ አልቀጠለም። እንደውም ጊዜን አቃጠሉብኝ እንጂ፣ አለማመኔን ጊዜን አቃጠሉብኝ እንጂ ኢየሱስ ክርስቶስ እናቴ ህይወቴን የቀጠለው እሱና እሱ ነው። ሰላም ያገኘሁት በኢየሱስ ነው። እንዲህ ያማረብኝ በኢየሱስ ነው። ኢየሱስና ኢየሱስ ብቻ ነው። እኔ ህይወት ልሆን ልበዛላችሁ መጣሁ አለ። እኔ ሰላም ልሆንላችሁ መጣሁ። ስለ ብዙዎች እኮ ነፍሱን አሳልፎ የሰጠ፣ አቤት በፍቅር የገለጠ እርሱ ጌታ ነው። ነይ ሶስት ነፍስ። አቤት ሰይ ተመስገን። ማንም የተጠማ ቢኖር ወደ ማንም እንዳይሄድ ወደ እኔ ይምጣ አለ። ነይ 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 ነይ። የህይወትሽ ጥምሽን የሚያረካ፣ ሰላምሽን የሚሰጥሽ፣ የዘላለምን ህይወት የሚሰጥሽ እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሌሎቻችሁ ካላችሁ ወገኔ ነገ ምን እንደሚመጣ አታውቅም። ነገ የዓለም መጨረሻ ሊሆን ራሱ ይታወቃል አይታወቅም። እንዴት እንጠብቅ ሲባል ሌባ በምን ሰዓት እንደሚመጣ እንደማታውቁ ሁሉ ሲፈልግ አሁን ይመጣል። አለቀ ጉዳዩ። አይ ትንቢቶቹ አልተፈጸሙም፣ ምልክቶቹ ናቸው። ማንም የሚያስቆመው የለም። ከፈለገ አሁን ዱብ ይላል፣ አሁን ይመጣል። ስለዚህ ኑ ካላችሁ አብረን እንጸልያለን። ክብር ለኢየሱስ ይሁን። ዛሬማ ይመለካል። ይሄ የይሁዳ አንበሳ ዛሬ በደንብ ይመለካል። ክብር ለኢየሱስ ይሁን። ሶስት ሰዎች አብረን እንጸልያለን። ኑ ኑ ኑ፣ የጨለማውን መንግስት እንዳትሰሙ። ሃሌሉያ። ሌባው ሊሰርቅ ሊገድል ሊያጠፋ ይመጣል። እኔ ህይወት ልሆን ልበዛላችሁ መጣሁ ተብሎ ተጽፏል። የሚበዛ ህይወት። ሃሌሉያ። የይሁዳ አንበሳ ክብር ለኢየሱስ ይሁን። አብረን እንጸልያለን። ሶስት እህቶች አይቻለሁ። አብረን እንጸልያለን፣ እናመልካለን ይህን ጌታ። ክብር ለኢየሱስ ይሁን። ሃሌሉያ። የይሁዳ አንበሳ አብረን እንጸልያለን። ሶስት እህቶቼ። ቢንያም፣ ቢንያም፣ አራት። ኢየሱስ ያድናል። እሰይ ና ና ና ና ና ና። ከአንተ ወዴት እንሄዳለን? አንተ ዘንድ የህይወት ቃል አለ። ወዴት ትሄዳላችሁ? አራት ሰዎች ኑ ኑ። ይሄ ፍቅር የሆነ ጌታ ነው። አውሪ አምስት ሰው። ኢየሱስ ክርስቶስ ጌታ ነው። በእውነቴን ነው የምላችሁ። እንዴት ያለ ፍቅር የሆነ ጌታ መሰላችሁ! በጣም ፍቅርን የተሞላ፣ ሰላምን የተሞላ፣ ህይወትን የተሞላ መልካም አባት እኮ ነው። ነፍሴ ያረፈችው፣ ነፍሴ የተጸናናችው ከዚህ ጌታ የተነሳ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ በአንዱ በእግዚአብሔር ልጅ ግን ያላመነ አሁን ተፈርዶበታል ይላል። ኢየሱስ ያድናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ህይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ህይወትን አያይም አለ። ህይወት ልታይ ኢየሱስ ተሰጥቶሃል። የምወደው ልጄ ይህንን ነው፣ ኢየሱስን ስሙት አለ። ኢየሱስ ክርስቶስ ጌታ ነው። ሰባት ሰዎች፣ እግዚአብሔር የተባረከ ይሁን። ሃሌሉያ። እንጸልይና እናመልካለን። እግዚአብሔር አባት ሆይ፣ አብረን እንጸልያለን። ሰባት ሰዎች። እግዚአብሔር አባት ሆይ፣ ይሄንን chance ስለሰጠኸን እናመሰግንሃለን። ልጅህ ክርስቶስ ኢየሱስ ስለኛ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ በእግዚአብሔር መንፈስ እንደተነሳ፣ ዛሬ እንዳረገ፣ ደግሞም እንደሚመጣ ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ እኔን ራሴን እክዳለሁ፣ አንተን እከተላለሁ። ስሜን በሕይወት መዝገብ ጻፍ። በደል መተላለፌን ሁሉ ዛሬም ትኩስ በሆነው በልጅህ በክርስቶስ ኢየሱስ ደም እጠብ፣ ልጅህ አድርገኝ። አንተ ብቻ የህይወቴ ጌታ ነህ። ይሄንን በማለት ዛሬ በመንፈሳዊ ዓለም ላይ የእግዚአብሔር ቤተሰቦች ናችሁ። ዛሬ ምን እንደምትባሉ ታውቃላችሁ? እናንተ ባሪያዎች አይደላችሁም፣ ልጆች ተብላችኋል ይላል። ዛሬ ልጆች ሆናችኋል። ዛሬ የእግዚአብሔር ቤተሰቦች ሆናችኋል። ዛሬ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። የዘላለም አባትና አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እነዚህን ሰባት ነፍስ ልታገኛቸው፣ ልታድናቸው፣ ስምንት ሰዎች ልታድናቸው ፈጥነህ ወደዚህ ስለመጣህ፣ ፈጥነህ እኔንም ስላፈጠንክ መንፈስ ቅዱስ አመሰግንሃለሁ። የምትሄድበት መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እነዚህን ስምንት ነፍሳቶች እንድታስተምራቸው፣ እንድትመራቸው፣ መንገድ እንድታሳያቸው መንፈስ ቅዱስ ላንተ አሳልፌ ሰጠው። በመጨረሻው ዘመን በሴት በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ፣ ህልምና ራእይን ያያሉ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም ሰማያት በእነሱ ትይዩ ይከፈት፣ የቃልህ እውቀት ያብራል ተብሎ እንደተጻፈ የቃልህ እውቀት እንዲያበራላቸው በኢየሱስ ስም እጸልያለሁ። መወሰናቸውን መዳናቸውን ያየ ክፉ ሊቆጣ የሚነሳ የለዊን ጠላት ውጋ ወገቡን ተብሎ እንደተጻፈ የነዚህ የስምንት ነፍሳት ጠላት ክፉ ዛሬ ለዘላለም ስለተወጋ አመሰግንሃለሁ። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ በእነሱ ላይ የእግዚአብሔር ሆይ ሞት፣ በሽታ፣ ማንኛውም ነገር ያለ ፍቃድ እንዳያገኛቸው በደምህ እግዚአብሔር ሆይ ምልክትን አስቀመጥኩኝ። ክብር ላንተ ይሁን። ከኔ የሆነ አንዳች የለም። ራስህ አልፈህ ህዝብን ልባቸውን ከፍተህ ነክተህ ስላዳንካቸው አመሰግንሃለሁ። ክብርን እሰጥሃለሁ ላንተ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። Congratulation። እናመልካለን፣ እናመልከዋለን። ይሄን ጌታ ዛሬ እናመልከዋለን። ሃሌሉያ። ዛሬ አመልከዋለሁ። እሰይ፣ የትንሣኤው ባለቤት። ስለዚህ የደቀ መዝሙር ትምህርት መማር የምትፈልጉ contact አድርጉኝ። የሚያስተምሯችሁ ታማኝ የሆኑ የእግዚአብሔር ባሪያዎች አሉ። ወደ እነሱ ጋር ልካችኋለሁኝ። ስልክ አለ እንትን ላይ page ላይ። ደቀ መዝሙርነት መማር እንድትፈልጉ እግዚአብሔር ያስተምራችኋል። እግዚአብሔር መንገዶችን ያሳያችኋል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። For eight peoples, 10 minutes, please. Come if you want to go. No, come. እንግዲህ እነ ማቲው መጥተዋል።
Please, please, out here.
Yeah, Matthew, just go.
Just go.
It's okay.
Benji,
No, it's okay.
No, I don't.
Okay, don't worry, come. Leave it, Daddy. It's okay. Hi. Thank you so much. You naked?
No.
Huh?
See, you got wet.
What's wrong?
You got wet.
Okay, no.
Why is it full?
Matthew fault. Thank you, Daddy.
Do you not lose on this? No?
No.
Right, okay.
Shoes okay. Come.
የዘጋውን የሚከፍት የለ፣ የከፈተውን የሚዘጋ የለ። በሰማይ በምድር የሌለ አቻ ንጉሠ ነገሥት ኢየሱስ ብቻ። ፊቱ እንደ ፀሐይ የሚያበራ ነው። ከበረዶ ይልቅ ፀጉሩ ነጭ ነው። ዓይኖቹ እንደ እሳት ናቸው። እንደ ብዙዎች ድምፁ አስፈሪ ነው። ዮሐንስ አለ በክብር ቢያየው ፊቱ አደንቆኝ ይሄ ነው ንጉሥ፣ ይሄ ነው ንጉሥ፣ እንዲህ ነው ንጉሥ፣ እንዲህ ነው ንጉሥ። አንበሳው፣ አንበሳው ይገባዋል ኢየሱስ ከዚህ በላይ። ንጉሥ መባል የተገባው ዝጉን ማኅተም የፈታው ለሌላ አልሰጥም